ሰላም ጤና ይስጥልኝ። ራስ ብሬ እባላለሁኝ፣ የአባባ ጃንሆይ ልጅ። አዎ፣ እዚህ እንግዲህ በጣም መሽቷል። እንዲሁ ከመተኛቴ በፊት ተነስቼ ስለ ኢትዮጵያ መናገር ስለፈለግኩ ነው። እና እግዚአብሔርን የምለምነው ወይ መለመን ያለብን ሁላችንም በዘር የተከፋፈለችውን ኢትዮጵያን በጥበቡ አንድ ላይ ይሰብስበን። ኢትዮጵያ የምትባለው አገር እንዳትጠፋ እንጸልይ። ምክንያቱም ሙሉ ሙሉ አፍሪካ ኢትዮጵያ ይባል ነበር። ኢትዮጵያ ቅዱስ አገር ነው። ሙሉ አፍሪካ የእግዚአብሔር አገር ነች ኢትዮጵያ። አሁን እየቀነሰች በዘር እየተከፈለ፣ ነጮች በቅኝ ግዛት፣ ነጮች በተለያየ ምክንያት በሚሽነሪ በምን እየገቡ መስመር እየሰጡ በተለያየ መንገድ ለነሱ በሚያመቻቸው፣ ለነሱ መግዛት በሚያመቻቸው መንገድ እየከፋፈሉ ኢትዮጵያን፣ ትልቂቱን ኢትዮጵያ ከፋፍለው ከፋፍለው አገር እየሰጡ፣ ብሔር እየሰጡ አሁን ጠባ ጠባ እየጠፋች ነው እንግዲህ ኢትዮጵያ። ስለዚህ እንጸልይ ሁላችንም በዘር ሳንከፋፈል። የሚያሰባስበን ቤታችን አገራችን ነው። አገራችን ደግሞ ኢትዮጵያ ነው። ኢትዮጵያን መያዝ አለብን፣ መልቀቅ የለብንም። እኛ ባደግንበት አካባቢ ኢትዮጵያ ብለን ነው ያደግነው እንጂ ወደ ብሔር ገብተን አላደግንም። ወደ ብሔር ገብተን እኔ የመጣሁበት አካባቢ እንግዲህ ጎንደር ነው። ጎንደር በኢትዮጵያ ነው እንግዲህ ያደግነው። ስለዚህ ኢትዮጵያችንን መልቀቅ የለብንም። ስማችን ኢትዮጵያ ነው። እንደ እምነት ደግሞ ከሆነ ደግሞ አማራ ተብለን ነው እንግዲህ እምነት ምንድን ነው ስንባል እኔ ባደግኩበት አካባቢ አማራ፣ ክር ያለው ማተብ ያለው አማራ ይባላል። እስላም ደግሞ ያልተጠመቀ እስልምናን የያዘ ቆይቶ ስለመጣ በዛ ምክንያት እስላሞች አሉ። ከዛ ደግሞ አማራ አለ፣ ክርስቲያን ማለት ነው አማራ። ስለዚህ አገራችን ኢትዮጵያ የእስላምም የክርስቲያንን እምነት የሌለውም ሰው ካለ ተሰባስበን የምንኖርባት ትልቅ አገር ነች። ያንን ነው መያዝ ያለብን። እኛ በዘር መከፋፈል የለብንም። እግዚአብሔር በጥበቡ እችን የተቀደሰች አገር 43 ጊዜ የተጻፈች አገር መጽሐፍ ቅዱስ ላይ ከዚህ በላይ ምን እድለኛ አለ? እኛ እኮ እድለኞች ነን። በኢትዮጵያ ውስጥ በኢትዮጵያ መጣራታችን እድለኞች ነን። ሌሎች ስንት አሉ። ኢትዮጵያዊም ብንሆን ኢትዮጵያዊነት ነው ማንነቴ ብለዋል ኔልሰን ማንዴላ። ፈረንሳይን አይቻለሁ፣ እንግሊዝንም አይቻለሁ፣ ግን ኢትዮጵያ ስገባ ማንነቴን አግኝቼዋለሁ ብለዋል። ስለዚህ ይህን የተቀደሰ ስም የእግዚአብሔር ስም እንዴት ትተን ወደ ብሔርተኝነት እንገባለን? ወደ ብሔርተኝነት መግባት የለብንም። ይጠፋል ኢትዮጵያ የሚባለው ነገር። ወደ ብሔር ከተገባ ኢትዮጵያ የሚባል ነገር ይጠፋል። ስለዚህ ወደ ብሔርተኝነት ሳንገባ አገራችን ኢትዮጵያን በጸሎት እንዳትጠፋ እንጸልይ ሁላችንም። መልእክቴ እሱ ነው። እና የመጣንበትን ቦታ የተወለድንበትን ቦታ መኩራት መውደድ ጥሩ ነው። ግን ይህን ቋንቋ ስለሚናገር እሱ ነው ዘመዴ፣ እሱ ነው ብሔሬ ማለት የለብንም። ምክንያቱም እኔ የናዝሬት ልጅም ዘመዴ ነው፣ የወለጋም ልጅ ዘመዴ ነው፣ የኢሊባቦር ቤንሻንጉሉም ሁሉም ኢትዮጵያዊ ስሜት ያለው ስሜት ሁሉም ዘመዳችን ነው። ሁላችንም ወንድማማቾች ነን።
እንደዛ ነው የማስበው። እኔም ተወልጄ ያደግኩበት ቦታ ላይ ኢትዮጵያ ነው እየተባልኩ ያደግኩት። ስለዚህ አማራ የሚለው አማራ እንደ አማራ ይቅደም አማራ ይቅደም የሚሉ ሰዎች አሉ። እና እኛ ያደግንበት ቦታ አማራ ብሔር ምናምን እየተባለ አላደግንም እንደዛ አማራ ብሔር ምናምን አይደለም፣ እምነት ነው እየተባለ አማራ ነህ እስላም ትባላለህ። እኔ አማራ ነኝ ካልክ ክርስቲያን ነኝ ማለት ነው። እስላሙ ደግሞ በእስላምነቱ ተዋደን፣ እንደውም ስንት ጓደኞች አሉኝ እስላም ጓደኞች፣ እናገረዋለሁ ደጋግሜ። ትምህርት ቤት ዳቦ ቆሎ ይዘውልን መጠው በልተን የእነሱን በዓል አክብረን ሂደን እነሱም እኛም በዓል አክብረው ተዋደን። እኔ የመጣሁበት አካባቢ አሁን ያውቁታል። እስላም ነህ አማራ ነው የምንባባለው። ኳስ ስንጫወት እስላም ነህ አማራ ተባብለን ነው ተዋደን፣ ያውቁታል። ስለዚህ አማራ ማለት ክር ያለው እምነት ያለው እንደማለት ነው። ከዛ ውጭ ደግሞ እስላም አለ ማለት ነው። እንደዛ ነው እንጂ ብሔር ተብለን አላደግንም። ኢትዮጵያ ተብለን ያደግን። ሙሉ አፍሪካ ኢትዮጵያ ይባል ነበረ። አሁን እየቀነሰች እየቀነሰች መጣ፣ ልጠፋ ነው። ስለዚህ እቺ ኢትዮጵያ የምትለው ቃል የእግዚአብሔር ቃል፣ እኔ የፈጠርኩት እኮ አይደለም። ኢትዮጵያ እኮ መጽሐፍ ቅዱስ ላይ 43 ጊዜ ተጽፏል። 43 ጊዜ የተጻፈ ቃል እንዴት ደፍረን ልናጠፋው እንሞክራለን? መታደል እኮ ነው ኢትዮጵያ መባል፣ መታደል ነው። ከዚህ በላይ መታደል ምን አለ? ኢትዮጵያ መያዝ አይሻል? እና ከሌላው ከጉራጌውም ጋር ይሁን ከወላይታውም ጋር ተስማምቶ መኖር እንጂ በብሔር መደራጀት ምን ይጠቅማል? የመጣንበት ቦታ አለ። የመጣንበትን ቦታ መውደድ፣ ማክበር፣ መኩራት አለብን። ያ ዘረኝነት አያስብልም። የአዲስ ልጅ ከሆንኩ አዲስ እንደዚህ ነው ብሎ ቢያወራ ይመቸው። የናዝሬት ልጅ ከሆነ ያ ናዝሬት እንደዚህ ነው፣ ሀሪፍ ነው፣ የሐረር ልጆች ይመቻሉ፣ ፈታ ያሉ ናቸው ምናምን፣ በጣም አሪፍ ነገር ነው። ወደ ዘር ግን ዘር ቆጠራ መግባት የለብንም ይላል ራስ ብሬ። ዘር ለገበሬ ዘረኛን መንጥሬ ኢትዮጵያ ሚስጥሬ፣ እሱ ነው ራስ ብሬ። ይመቻችሁ በያላችሁበት። መልእክቴ እንጸልይ፣ ኢትዮጵያ እንዳትጠፋ እግዚአብሔር በጥበቡ ይሰብስበን። እኛ ካላሰብናት ማንም ሊያስባት አይችልም። ስለዚህ ጸሎት የግድ ያስፈልጋል። ያ ነው መልእክቴ። እግዚአብሔር አባት ሀገራችን ያስባት በኢየሱስ ጌታ ስም ብሏል። ሄቨን ሲቲዝን። አዎ ሁላችንም እንጸልይ፣ ስለ ኢትዮጵያ እንጸልይ። አንድ የጠፉ ሰዎችንም እግዚአብሔር ልቦናቸውን ይመልስላቸው። እና ያልገባችሁ አማራ ስል ክርስቲያን እንደማለት ነው። እኛ ባደግንበት ይሄን ለቀህ አንተ አማራ መሆን አለብህ የሚለኝ ሰው ማን ነው? እኔ ራሴን ወክዬ ነው የምናገረው። ባደግኩበት ከታሪክ አንጻርም የጻፉ ሰዎች አሉ። አማራ እንደዚህ ነው የተቀላቀለ ሰው ነው እንጂ ብሔር አይደለም ብለው የጻፉ ሰዎችም አሉ። እኔ እያልኩት ያለው ደግሞ እንዳደግኩበት ያደግኩበትን ነገር ቀይረህ ስሜ ብርሃኑ ነው፣ ብርሃኑን ቀይረህ ከበደሁም ብትለኝ አልሆንም፣ መሆን አልችልም። ኢትዮጵያ አገርህ ነው ተብዬ አድጌ አይ አማራ ሁን፣ አማራ ነው አገርህ፣ አማራ ነው አንተ መጀመሪያ አማራ ከዛ ኢትዮጵያ ብትለኝ አይሆንም። ለእኔ እንዴት ነው ይሆናል? ለእኔ ነው እንግዲህ ለእኔ ብቻ ሳይሆን ባደግንበት ጎንደር አካባቢ እንደዛ ነው። የገጠሩም ሰው የሚያውቀው ኢትዮጵያዊነቱን ነው እንጂ አማራ እንደ ብሔር አያውቁም። ይሄ ምንም ብትጠይቅ እኔ የዋሸው ሳይሆን እውነቱ ያ ነው። ስለዚህ ኢትዮጵያ እንዳትጠፋ የመጽሐፍ ቅዱሷ ቃል አማራ መጽሐፍ ቅዱስ ላይ አልተጻፈም አይደል እንዴ? አማራ ቁርአን ላይ አልተጻፈም አይደለም እንዴ? ወይ ትግሬ ኦሮሞ አልተጻፈም። 43 ጊዜ መጻፍ ማለት እኮ እድለኞች ነን። ያን ቃል እንዴት ነው የምናጠፋው? የሰይጣን ስራ እኮ ነው። ሰይጣን ሊያጠፋት ይታገላል። ኢትዮጵያን ሊያጠፋት ይታገላል።
አማራማ አይጠፋም። አማራ እንዴት ነው የሚጠፋ? ክርስቲያን ማለት እኮ ነው አማራ። የተዋሃደ ህዝብ ማለት እኮ ነው። አማራን ማጥፋት ማለት እኮ ኢየሱስ ክርስቶስን ማጥፋት ማለት ነው። ያ ደግሞ አይቻልም። ኢየሱስ ክርስቶስን እንዴት አድርገህ ነው የምታጠፋው? አይጠፋም። ኢየሱስ ክርስቶስ አይጠፋም። ለኢትዮጵያ ግን ጸሎት እናደርግ እንዳትጠፋ። ምክንያቱም እየጠፋች እየጠፋች ያለች ሀገር ነች። እግዚአብሔር የሚወዳት በቃሉ ኢትዮጵያ ብሎ ያስቀመጣት መጽሐፍ ቅዱስ ላይ ያለች አገር ነች። እሷ ነች ልትጠፋ የምትችለው። እሷ ልትጠፋ ትችላለች። ምክንያቱም ታሪክ ያሳየናላ። ሙሉ አፍሪካ ኢትዮጵያ ከተባለ እየቀነሰ መጡ። አሁን ደግሞ ወደ አማራ ብሔርነት ምናምን እየተባለ ከሄደ ማን ነው ኢትዮጵያን የሚይዘው? ሁሉም አይ እኔ ነው ምናምን እያለ ከሄደ አይደል እንዴ? እኔ ጥያቄ ካለ ሰው የሚከታተል ካለ እመልሳለሁ እና መወያየት እንችላለን። ከመተኛቴ በፊት ሌሊት ነው አሁን ስለ ኢትዮጵያ ስለማስብ ትንሽ መልእክት ላስተላልፍ ፈልጌ ነው። ሀገራችንን ኢትዮጵያን ይጠብቅልን እሱ እግዚአብሔር በጥበቡ ይሰብስበን። ሌላ ምንም የምናገረው ነገር የለም። አንድ ያድርገን ሁላችንንም። እንደዛ ነው የማስበው እንጂ አማራ ባለበት ቦታ ምንድነው አሁን በሚታሰበው በብሔር ደረጃ እስላሞች የሉም እንዴ ምናምን ብለው የሚጠይቁ አሉ። ለእነሱ መልስ ስሰጥ አሉ እንጂ እስላም ማለት አለ የትም ቦታ አይደል እንዴ ያለው? አብረን ተዋደን የምንኖር አይደለን እንዴ? እስላም ግን ባደግንበት ቦታ አማራና ክርስቲያን እየተባባልን ነው ያደግን። ያ ማለት ግልጽ ነው። እስላም እምነት የመጣው ከክርስትና በኋላ ነው። ያ ስለሆነ አማራና ክርስቲያን እንባባላለን። ያ ማለት ምንድነው? ክር ካለ አማራ ነው በቃ። እስኪ እንደውም አንዳንዶቹ ስለ ኳስ ስንጫወት ምናምን ስንቧደን በቡድን አንተ ምንድነህ ክርስቲያን ነህ ወይስ ምንድነው አማራ ነህ ወይስ እስላም እንባባልና ክርን እስኪ ያሳይ ምናምን እንባባላለን። እና ክር ያለው አማራ ይባላል። እና ለኔ በግሌ አማራ እንደ እምነት ነው። እምነቴ አማራ ነው፣ ክርስቲያን ማለቴ ነው። ያደግኩበት እኔ አሁን ፈጥሬ ወይ ያሰብኩት እኔ ፈጥሬው አይደለም። ያደግኩበት ጎንደር አካባቢ ነው፣ ገጠር ቦታ። ባላገሩን ሄዳችሁ ብትጠይቁትኝ እኔ አማራ እንደ እምነት ነው የሚያዩት። 100% እርግጠኛ ነኝ። ሰርቻለሁ እዛ አካባቢ አፍሪካ ዩኒየን ጋር translate አድርጌ ሰርቻለሁ። እነሱን ስንጠይቃቸው እምነት ስንላቸው ምንድነው የሚሉትኝ? እኔ አማራ ነኝ ይላሉ። እኔ እንዲሁም ያኔ የከተማ ልጅ ስለነበርኩኝ እንዴ እንዴት ምን አማራ ምናምን ብዬ ላደናግራቸው አይነት ነገር ነው የነበረ እና በኋላ ነው የገባኝ። እኔም ያደግኩት እንደነሱ ነው። ለምን እቀይረዋለሁ? ያደግንበትን መቀየር የለብንም። አወቅን ብለን እንዳንሸወድ። ባላገሮች በጣም ያውቃሉ። ሲዋረድ የመጣ ነገር ነው። ከእንደገና ደግሞ እኔም ያደግኩበት ነው። ከልጅነቴ አማራ ብሔር ሆኖ አላውቀውም። ይህንን ጥያቄ ውስጥ ራሱ አይገባም። እኔ ባደግኩበት። ሌላው ደግሞ ባደገበት የራሱን ነገር መናገር ይችላል። እኔ ደግሞ ባደግኩበት ኢትዮጵያ ኢትዮጵያ ነው። አገርህ ምንድነው ስባል ኢትዮጵያ፣ እምነት ምንድነው? አማራ ክርስቲያን ክር አለኝ ምናምን ብዬ ነው የምናገረው። እንደዛ ነው። ልዩነቱን ለማስቀመጥ ፈልጌ ነው። እና አማራ የሚባል ነገር አይጠፋም። አማራ ማለት እምነታችን፣ ክራችን፣ ማተባችን ማለት ነው። እሱ አይጠፋም። እንዴት ይጠፋል? ኢትዮጵያ ደግሞ ሁላችንም ተሰባስበንበት የምንኖርበት አገር ማለት ነው። በስምምነት እኩል ሆነን አንዱ ዘር ከሌላው ዘር ሳይበልጥ ሳያንስ እኩል ፍቅር፣ ሰላም፣ እድገት ያለበት ተሰባስበን በእኩልነት የምንኖርባት አገር ማለት ነው። ወደ ብሔር ግን ከገባን ማን ነው ኢትዮጵያን የሚይዛት? ይህ እኮ የሰይጣን ጦርነት ነው። ሰይጣን ኢትዮጵያ የምትባል ነገር አይፈልግም። የእግዚአብሔር ቃል እኮ ነው። ኢትዮጵያ 43 ጊዜ ተቀመጠ። እስራኤልም 43 ጊዜ የተቀመጠ አይመስለኝም። ስለዚህ ኢትዮጵያን የሚወዳት ነው። ከእስራኤል የበለጠ ኢትዮጵያን ይወዳታል እግዚአብሔር። ይህ ግልጽ ነው፣ አስቀምጦታል። እናንተ እንደ ኢትዮጵያ ልጆች አትሆኑልኝም ብሏል። ስለዚህ ቃሉን እንጠብቅ። ኢትዮጵያ አንድነት የምታኖረን አገር ነች። ኢትዮጵያ ማለት ያማረ የተዋበ ማለት ነው። ኢትዮጵያዊ ኢትዮጵስ ጦቢያ የሚባል ንጉስ ነበረን። እኛ የእሱ ልጆች ነን። ስለዚህ ያ ደግሞ የጠቢብ ጠቢብ የነበረ ሰው ነው። የእሱ ልጆች ነን። ኢትዮጵያችንን አንልቀቅ። የመጣንበትን ሩታችንን ስራችንን ውሃ እናጠጣው። እሱን ካላጠጣ ነው ይደርቃል። የደረቀ ዛፍ ደግሞ ፍሬ አይኖረውም። ስለዚህ የመጣንበት ቦታ ካለ መኩራት መውደድ normal ነው። ከዛ ውጪ ግን አይ እኔ አማርኛ ስለምናገር አማርኛ የሚናገረው ብቻ ነው ዘመዴ ወይ ብሔሬ no። ኢትዮጵያ የሆነ ሁሉ ኢትዮጵያን የሚወድ ሁሉ ዘመዴ ነው። ሌላም የማይወድም ካለ አይውደድ፣ ችግር የለውም፣ አልጠላውም። እኔ ኢትዮጵያን ጠላ ብዬ አልጠላውም። ማለት መጥፎ ነገር እስካላደረገ በኢትዮጵያ ላይ እኔ ምን አገባኝ? የሰው ልጅ እኩል ነው፣ ዘሩ አንድ ነው፣ አዳም ሔዋን ነው። ግን በአንድ ሀገር ስንኖር ኢትዮጵያ የሚለው ነው እንጂ ወደ ብሔር መግባት የለብንም። እንደዛ ብዬ ነው የማስበው። ሌላ ጥያቄ ነገር ካለ መልሳለሁ። ብዙ ሰውም ስለሌለ ነገም ትምህርት ስላለኝ ልተኛ ነኝ። ከመተኛቴ በፊት ግን እንጸልይ። እግዚአብሔር ኢትዮጵያን ይባርክልን፣ ኢትዮጵያን ለዘላለም ትኑርልን። የእግዚአብሔር አገር 43 ጊዜ የተጻፈች አገር ወደ ብሔር እየተከፋፈልን ኢትዮጵያ እንድትጠፋ አትሁን። በኢትዮጵያዊነት እኮ መደራጀት ይቻላል። ምን የግዴታ ወደ ብሔር ምን አስፈለገ? የማይገባኝ ነገር እሱ ነው። ግዴታ ብሔር መሆን ራስህን ማዳን አለብህ እንዴ? ራስህን ማዳን ኢትዮጵያዊ ስም ሆኖ ቀይረህ ከኢትዮጵያዊነት ወደ አማራነት አገር አድርገኸው ራስን ማዳን እንዴ ምንድን የሚባል አማርኛ ነው? ተደራጁ። እኔ ምን ችግር የለብኝም። ግን እንደ ግል አስተሳሰብ ሳይ እንዳደግንበት ነው። መጀመሪያ ስማችን ኢትዮጵያን የተሰጠን፣ ከዛ ውጭ ግን ወደ ብሔርተኝነት እንዴት እንሄዳለን? ብሔርተኝነት እያልን ስናማርጥ ደግሞ ዘረኝነት ማለት እኮ ነው አይደል እንዴ? ከኔ ቋንቋ ውጪ አንተ ከኔ አባል አትሆንም ማለት ዘረኝነት ነው። ኢትዮጵያን የሚወድ ሰው ግን አብሮ ተቀላቅሎ አብሮ ለእድገት መጣር፣ የሚበጀውን ነገር መወያየት፣ ስለ ኢትዮጵያ ሳይመርጥ ወላይታ የሚናገር፣ ጉራጌ የሚናገር፣ ከምባታ የሚናገር፣ ቤንሻንጉልም የሚናገር ስለ ኢትዮጵያ ያገባኛል ያለው አብረው ተሰባስበው አብረው ይስሩ በእኩልነት። ያኔ ኢትዮጵያ የምትባል ሀገር ትኖራለች። ወደ ብሔር ግን እኔ ካንተ አላንስም እኔ እሻላለሁ በቃ ይቅር ተብሎ ብሔር ብሔርም ይዞ ነው የሚገነጣጠለው። ስለዚህ እኛ አማራን እናደራጃለን ስንል ኢትዮጵያ ትጠፋለች ማለት አይደለም ይላሉ። አማራን ካስቀደምክ ጠፋ ማለት አይደል እንደ ኢትዮጵያ? ምክንያቱም ነገ ሀገር ይሆናል አማራ። ማን ነው ኢትዮጵያ የሚሆነው ከዛ በኋላ? ሁሉም አይ እኔም ትግሬ ሀገር ነው መሆን ይላል። ኦሮሞም እኔም ኦሮሞ ሀገር ነው መሆን ይላል። ልክ እንደ ኤርትራ ማለት እኮ ነው። ታሪኩ እኮ የቅርብ ታሪክ እኮ ነው። ኤርትራም እኮ ኢትዮጵያ ነበረች፣ አሁን ሀገር ሆነች። እና እንደዛ ነው የሚፈጠረው። ግን ኢትዮጵያን ጠበቅ አድርገን ኢትዮጵያ ላይ ይቀራል በቃ። ከዛ ውጭ ያለው ደግሞ ጥርግ ይበል እንግዲህ። ኢትዮጵያ አልፈልግም ካለ ጥርግ ይበል። ማን ይለምነዋል? አታስገድደውም። ትዘምታለህ አትዘምትም ይላል ደረጀ። ኧረ እኔ አንተ ትዘምታለህ ደሬ ምንድን ነው? እኔ እንዝመት እያልኩ አይደለም። እኔ ዝመቱም እያልኩ አይደለም። እኔ እያልኩ ያለሁት ምንድን ነው፣ እንደ ኢትዮጵያዊነት እንደራጅ የምትሉ ካላችሁ እንደ ኢትዮጵያዊነት መደራጀት ትችላላችሁ። እንደ አማራ የሚለው ስላልተመቸኝ ነው ያለ መንገድ ነው። ትዘምታለህ እንግዲህ እስካሁን ዘመቻ ምን አይነት ዘመቻ እኔ አስቤበት አላውቅም። መዝመት ምናምን። እኔ ጸሎት ነው እንግዲህ እስካሁን ያለሁበት ደረጃ እግዚአብሔር የፈቀደልኝ በጸሎት ኢትዮጵያ እንዳጠፋ ነው። እኔ እንግዲህ ጸሎት መቼም ጦርነትን ያከሽፋል ይባላል። ጸሎት ፍቅርን ያመጣል ይባላል። እስካሁን ማምነው በጸሎት ጸሎት ኢትዮጵያን ይጠብቅልን ነው እና ደረጀ አብረን ብንጸልይ አሪፍ ነው። እኔ አልዘምትም፣ አሁን ባለሁበት ሁኔታ አልዘምትም። እንጸልይና የጠፋ ልባቸውን ይመልስላቸው ብለን አብረን እንጸልይ። ያ ነው መልሴ። ትዘምታለህ ላልከኝ ደሬ ምን ትላለህ አንተስ? አንተ ልዘምት ነው ወይስ ምንድን ነው? እስኪ ንገረኝ። አንተ ደግሞ ትዘምታለህ ብለኸኛል አንተ። እኔ ደግሞ እንጸልይ ነው። እንጸልይ እንጸልይ፣ ኢትዮጵያን እንስበክ ፍቅር። እኔ ፍቅርን ነው የምሰብከው፣ ዝመቱ ምናምን አይደለም። ማላደ።